Castle አለው። ትልቅ ቤተ መንግስት አለው። ትልቅ castle አለው አለ። እውነተኛ ታሪክ ነው የሚናገረው። ሞተና አሁን ርስት የሚለውን ሀሳብ ነው እሺ እያብራራ ያለሁት። ለምን ይሄን እያብራራው እንዳለው አሁን ግልጽ አደርጋለሁ። ርስት የሚለውን ሀሳብ ብቻ እናብራራ መጀመሪያ። ፊት አውራሪ፣ ርስት የሚለውን ሀሳብ ብቻ እናብራራ። ስለዚህ ትቶ የሞተው ድንገት ሞተ አለ እና ትቶ የሞተው በጣም ትልቅ compound ያለው፣ በጣም ትልቅ የሆነ ያ ባላባት አይነት ማለት ነው። በጣም ትልቅ የሆነ መሬት ያለው፣ የአትክልት ስፍራ ያለው ትልቅ castle ትቶ ነው ድንገት ነው የሞተው ሰውዬው። Duke የተባሉ እንግዲህ ባላባት ቀረበኝ ትንሽ። So ሞተ፣ ድንገት ነው የሞተው። እሱ ሲሞት በቀጥታ በዛው ጀንበር ማን ባለቤት ሆነ? የዛ ሁሉ ርስት ባለቤት ማን ሆነ? ወንድሙ ሆነ። ወንድሙ ከነሚስቱ ወረሰ እና ወንድሙና ሚስቱ፣ okay፣ ወንድምየውና የወንድምየው ሚስት ማለት ነው። Okay፣ የ military leader ማለት ነው። I don't አላቃቸውም። ለዛ military leader ከሆነ ያስኬዳል ፊት አውራሪ። So የወንድሙ ሚስትና ወንድሙ ወረሱ ያንን። ሰውየው ትዳር የለውም ምናምን ሞተ። ስለዚህ ወንድሙ ከነሚስቱ ያንን ወረሰ። ወንድምና ሚስት፣ ወንድሙና የወንድምየው ሚስት ማለት ነው፣ ቁጭ ብለው ተነጋገሩ አለ። የተነጋገሩት ነገር ምንድን ነው? ይህንን ስፍራ እንግሊዝ ውስጥ ካሉ በጣም አይነግቡ ከሆኑ ስፍራዎች መካከል አንዱ እናድርገው ብለው እዛ ላይ invest ማድረግ መረጧል። ለትውልድ የሚተላለፍ ጉዳይ ነው ርስት የሚባለው ነገር። Okay፣ ለትውልድ የሚተላለፍ ጉዳይ ነው። ስለዚህ እንግሊዝ ውስጥ ካሉ አይነግቡ ከሆኑ ስፍራዎች መካከል አንዱ እናደርገው ብለው በጣም ብዙ ገንዘብ መደቡ። ይሄንን በምጽፍበት ሰዓት አለ፣ ማብራሪያውን በሚጽፍበት ሰዓት ማለት ነው፣ ስራው እየተሰራ ነው፣ ገና አላለቀም ስራው። እሱ ያንን በሚጽፍበት ሰዓት ስራው ገና አላለቀም። ኤፌሶን ይሄን የርስት መያዣ የሚለውን ሀሳብ ሊያብራራ ሲሞክር ነው ያንን ያስቀምጠው፣ ርስት የሚለውን ሀሳብ ሲያብራራ ማለት ነው። Okay፣ ያ ስፍራ ማለት አሁን partially የተለያዩ ፊልሞች ላይ ይታያል ቦታው። ለምሳሌ ሁላችሁም የምታውቁት የሲኤስ ሉዊስ እንትን አለ አይደለ? የሲኤስ ሉዊስ አንድ ፊልም አለ፣ Chronicles of Narnia። ከዛ በኋላ ደግሞ ሌላ አንድ ፊልም አለ ደግሞ ሃሪ ፖተርን ደግሞ ታውቁታላችሁ። በተለይ ደግሞ ሃሪ ፖተር የተቀረጸው እዛ ቦታ ላይ ነው አለ። የሃሪ ፖተር የተወሰነው ክፍል የተቀረጸው እዛ ቦታ ላይ ነው አለ። ስለዚህ በቃ ያንን ቦታ ለፊልም ለምን ለምን እንዲሆን በጣም አይነግቡ አድርጎ እንግሊዝ ውስጥ ካሉ ስፍራዎች መካከል፣ ዋና ከሚባሉ ስፍራዎች መካከል አንዱ አድርጎ ማስቀመጥ ነው አለ። Lord of the Rings፣ ሃሪ ፖተር እዛ ነው የተቀረጸው አለ። የተወሰነው part እዛ ነው የተቀረጸው እዛ ቦታ ላይ እና እጅግ በጣም የሚያምር ቦታ ነው። ስለዚህ ሸጠው አይበሉትም። አሁን ወደዚህ ወደ ዋና ሀሳብ ይልጋ። ሸጠው አይበሉትም እነዚህ ሰዎች አለ። ሸጠው አይበሉትም። ለ21ኛው ክፍለ ዘመን ርስትና በፊት ለነበሩ ሰዎች ርስት ሁለት የተለያዩ ነገሮች ናቸው። አሁን የሆነ ነገር ወርሰሃል ከተባለ ሸጠህ የምትበላው ነገር ነው፣ ገንዘብ የሚያስገኝ ነገር ማለት ነው። በቃ ሸጠህ ገንዘብ ታገኛለህ፣ የሆነ ነገር ታደርግበታለህ። ወርሰሃል፣ አዎ፣ ሸጠህ የሆነ ነገር ማድረግ ነው። አሁን ርስት በዛ ደረጃ መታየት ጀምረዋል አለ ኤን ቲ ራይት። ነገር ግን ለነዚህ አሁን ላላቸው ሰዎችና ከዚህ በፊት ለነበሩ ሰዎች፣ ጳውሎስም ለሚናገርላቸው ሰዎች ጭምር ማለት ነው፣ ርስት የሚባለው ነገር ሸጣችሁ የምትበሉት አይደለም፣ የምትኖሩበት ነው። Dwell የምታደርጉበት ነው። እናንተን identify የሚያደርግ፣ identify የምትደረጉበት ነው። Entitled የምትሆኑበት፣ identify የምትደረጉበት ነገር ነው። የምትኖሩበት ነው። እናንተ ካለፋችሁ በኋላ ሌላ አካል መጥቶ ወይም ደግሞ የእናንተ ወራሽ መጥቶ የሚኖርበት ነው እንጂ ሸጣችሁ የምትበሉትና የሚያልቅ ጉዳይ አይደለም። ርስት ነው የኤን ቲ ራይት ንግግር። 21st century ያንን አበላሽቶታል። ርስት የሚለውን ሀሳብ አሁን እያበላሸው ነው። ሸጠን spend አድርገን ገንዘብ ምናምን የምንጨርሰው ነገር ሆኖብናል። ነገር ግን ቀድሞ ለነበሩ ሰዎች እንደዛ አይደለም ነው point ኡ። የሚኖር dwell የሚያደርጉበት ነው። ከዛስ ደግሞም የነሱ ወራሾች ደግሞ ከዛ በኋላ የሚኖሩበት፣ ከትውልድ ትውልድ ሲተላለፍ የሚኖር ቋሚ ነገር ነው እንጂ ጊዜያዊ ነገር አይደለም ርስት። ሐዋርያው ጳውሎስ ርስትን እያስቀመጠ ያለው በዚህ መንገድ ነው። ሐዋርያው ጳውሎስ ርስትን እያስቀመጠ ያለው በሚያልፍ መልኩ አይደለም። ለማያልፍ ርስት ብሎ ሐዋርያው ጴጥሮስ እንደተናገረ ልክ እንደዛው ሐዋርያው ጳውሎስም ርስትን ሲያስቀምጥ እያስቀመጠ ያለው የማያልፍን dwell የምናደርግበትን ነው። ለርስቱ መያዣ ይሆናል ሲል ርስትን በዚህ መንገድ ነው ያብራራው። መያዣ ታዲያ ምንድን ነው? መያዣ ምንድን ነው? መያዣና አሁንም መያዣና ተመላሽ ነገር ሁለት የተለያዩ ነገሮች ናቸው። Okay፣ መያዣ ሲባል ይሁዳ ወደ ትዕማር ገብቶ ትዕማር ዱላውን ይዛ በግ እስኪልክላት እንደምትጠብቅ እንደዛ አይደለም። በግ እልክልሻለሁ አላት። እስከዛ ምን ትሰጠኛለህ መያዣ ስትለው ዱላዬን እሰጥሻለሁ አላት። በሁለቱ መካከል ትልቅ distinction አለ። ዱላዬን እሰጥሻለሁ አላት። ከዛ በኋላ ዱላውን አልመለሰችለትም። ምክንያቱም አላከላትም፣ የለችም፣ አላከላትም፣ አልመለሰችም። ያው በዓላማ ስለሆነ ያደረገችው ማለት ነው። ነገር ግን በጉን ቢልክላት ኖሮ ዱላውን ትመልስለታለች። በዛ መንገድ አይደለም መያዣ ተብሎ የተቀመጠው የግሪኩ ቃል። Even biblical አጠቃቀሙ ራሱ በዛ መንገድ አይደለም ጥቅም ላይ የዋለው።
መያዣ የሚለው ሀሳብ ማለት ነው። So የሆነ ነገር ሲሰጣችሁ የምትመልሱት ነገር አይደለም። የዛው ነገር ግማሽ ወይ ደግሞ የዛው ነገር portion ማለት ነው። ቀብድ ሲባል ሰምቻለሁ ቅድም። ልክ እንደዛ ማለት ነው። የዛ ነገር portion ማለት ነው። ስለዚህ 1000 ብር ብትዋዋሉ 300 እና 400 ብር ብትሰጡ ለሰው simply ከዛ በኋላ የምትሰጡት የቀረውን ያንን ነው። 600 ብር ትሰጡታላችሁ እንጂ አምጥታችሁ 400 ብር ከሱ ወስዳችሁ ሌላ ነገር አትሰጡትም። ስለዚህ የዛው የምትሰጡት ዋና ነገር ክፋይ ማለት ነው መያዣ ማለት። ልክ ለትማር እንደሆነ አይደለም መያዣ። አሁን ሰው ሲበደር እንደ collateral ማለት ነው። Collateral እያለ አይደለም ነው point ኡ። ልክ እንደ collateral አይደለም። Okay፣ የሆነ ነገር ስትበደር የሆነ ነገር ታስይዛለህ፣ ከፍለህ ስትጨርስ ይመለስልሃል አይነት ሀሳብ አይደለም። ታዲያ ምንድን ነው? ነገ ሊሰጥህ ያለውን ዋናው ትልቁን ነገር የሆነች ትንሿን portion ነው የሰጣችሁ። መንፈስ ቅዱስን ትንሿ portion እያለ ነው አይደለም። በመንፈስ ቅዱስ በእናንተ ህይወት የሆነው ትንሿ portion ናት እያለ ነው ያለው። Okay፣ ያ ቅድመ ክፍያ or ቀብድ እያሉ ነበር ቅድም ጉዶች። ስለዚህ እሱን በሰማይ አይ ዛሬ፣ አይ ዛሬ።
ተመልሰሃል። አሁን መጥተሃል።
እሺ፣ በጌታ ስም ይሄ በጣም አሰቃቂ ነገር ነው። የዛሬው በጣም አሰቃቂ ነው። ለማንኛውም ልቀጥል። Okay፣ ይህንን ወይ informal በሆነ መንገድ እንደግመዋለን። ይህንን ከቅዳሜው ሌላ informal በሆነ መንገድ የዛሬውን ፕሮግራም እንደግመዋለን፣ ካልሆነ ማለት በል። ለማንኛውም ግን okay፣ ወጋ ሊዱ፣ ለማንኛውም ግን በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ያለው ቁጥር 12 ላይ። ይሄ ሰው የርስታችን መያዣ ነው መንፈስ ቅዱስ አለ። አስቀድመን ተስፋ ያደረግነው በመንፈስ ቅዱስ ስለታተምን ነው። እሺ፣ ከዛስ? ከዛ በኋላ ደግሞ ያ በመንፈስ ቅዱስ የመታተማችን ጉዳይ ግን ምን reality ን አምጥቷል? የርስቱ መያዣ ነው መንፈስ ቅዱስና አንድ reality ን በህይወታችን አድርጓል። አንድ reality ን በህይወታችን አድርጓል። እሱም ምንድን ነው? ነገ eschatologically፣ okay፣ ጌታ ኢየሱስ ክርስቶስ ሲመለስ experience የምታደርጉትን፣ ቅድም ኤንቲ ራይትን እያነሳው ነበር፣ ሰምታችሁ ይሁን አይሁን አላውቅም። ኤንቲ ራይት ሲናገር በመጨረሻ ዘመን ምንድን ነው የሚጠብቀን ሲባል አዲስ ሰማይ የሆነ ይላል። ቃሉ figuratively ይላል። አዲስ ሰማይ አዲስ ምድር ምናምን ይላል። ከዛ እኛ ደግሞ ወርቅ፣ ብር፣ አልማዝ የታነጸ ምናምን እንቁ ለእያንዳንዳችን የወርቅ አልጋ ከወርቅ ፍራሽ ጋር አይነት ሀሳብ ማለት ነው። እንደዛ አይደለም። ጳውሎስ በዚህ ስፍራ ርስት ብሎ የሚጠራው ነገር ምንድን ነው የሚለውን ነገር በደንብ በትክክል ማየት ያስፈልጋል። Okay፣ የትም ቢሆን የትም ቢሆን ጌታ ኢየሱስ ክርስቶስ ይኑር እንጂ የዘላለም ሕይወታችን የትም ይመቸናል፣ የትም ቢሆን ማለት ነው። Okay፣ ኢየሱስ ይኑር፣ ያ presence ይኑር። በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ፣ okay፣ በመንፈስ ቅዱስ ዛሬ experience ያደረጋችሁት ነገር ጥቂቱ ነገር ነው። እግዚአብሔርን experience አድርጋችሁታል። በዛ በውስጣችሁ ባለ በመንፈስ ቅዱስ ጌታን experience አድርጋችሁታል። ምን ያህል ድንቅ ነው! ዛሬ በተቀበልነው በቅዱሱ በእግዚአብሔር መንፈስ experience ያደረግነው ጌታ experience ስናደርገው ያ experience ያላችሁ ሁሉ ታውቁታላችሁ፣ ታውቁታላችሁ። በቃ ምንም አልነግራችሁ፣ ሁላችሁም ስላላችሁ ማለት ነው። ተንበርክካችሁ መነሳት ያቃታችሁ ጊዜ፣ ቃሉን ከፍታችሁ መክደን ያቃታችሁ ጊዜ፣ ጸልያችሁ ጸልያችሁ አውርታችሁ ከእግዚአብሔር ጋር መንገድ ላይ እንደ እብድ ብቻችሁን ሁላ ሆናችሁ ከእግዚአብሔር ጋር አውርታችሁ አውርታችሁ ቃላት ያጠራችሁ ጊዜ፣ ኖራችሁለት ኖራችሁለት ኑሮ የሚባለው ነገር ግን ስልችት ያላችሁ ጊዜ፣ መቼ ነው በሙላት የምኖርልህ ያላችሁት ጊዜ፣ የደከምንበት፣ በቃ የሆነ ጌታ ሆይ ምናምን ያልንበት፣ እሪ ያልንበት ብዙ ዘመንን ቢኖረንም ማለት ነው። Still እንደዛ ድክም ብለን መንፈስ ቅዱስ በውስጣችን ስላለ ወደ ብርታት ለማግኘት ወደ እግዚአብሔር የቃተትንበት ጊዜ፣ በመንፈስ ቅዱስ ኃይል የእግዚአብሔርን presence በየትኛውም ሰዓት experience ያደረግንበት ያ ጊዜ አድርጋችሁ ታውቃላችሁ? ዝም ብላችሁ እስቲ 5 ሰከንድ ልስጣችሁ። Experience አድርጋችሁ ታውቁ ይሆን? በመንፈስ ቅዱስ በውስጣችሁ በተቀመጠው በዛ መንፈስ ጌታን experience አድርጋችሁ ታውቁ ይሆን? እስቲ 5 ሰከንድ ልስጣችሁ። ያን ጊዜ አስቡት፣ ስላለ ሁላችሁም ጋር ስላለ 5 ሰከንድ ልስጣችሁ፣ እስቲ አስቡት። ያ ጊዜ ምን ያህል ድንቅ ነው። መንፈስ ቅዱስ በውስጣችሁ ሲገባ experience ያደረጋችሁት ጌታ በጣም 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 ጥቂት portion ነው experience ኣችሁ። ከጌታ ጋር ያላችሁን ህይወት በሙላት experience ልታደርጉ እግዚአብሔር የጠበቀላችሁ ተስፋ አለ። ለርስታችን መያዣ ነው መንፈስ ቅዱስ፣ ለዛ ተስፋ። ዛሬ experience ያደረጋችሁት ነገር፣ ትላንት አድርጋችሁት የነበረው ያ የእግዚአብሔር presence እናንተን አስደንቋችሁ ከሆነ፣ ይሄማ የትም አይገኝም ከአእምሮ በላይ ነው አስብሏችሁ ከሆነ፣ እቺ portion ኗ ናት፣ እቺ መያዣዋ ናት፣ እቺ ትንሿ ናት። በሙላት ጌታን experience የምታደርጉበት፣ በጉ ብርሃኗ ወደሆነበት ከተማ ወደዛች ፈልሳችሁ ለዘላለም ከሱ ጋር የምትኖሩበት፣ ከህይወት ውሃ እየጠጣችሁ ሕያው ሆናችሁ በክብሩ ውስጥ የምትኖሩበት ዘላለማዊ ተስፋ ይጠብቃችኋል። በሙላት እሱን experience የምታደርጉበት ተስፋ ይጠብቃችኋል። ያ ተስፋ እንደሚጠብቃችሁ እርግጠኞች እንድትሆኑ በመንፈስ ቅዱስ አትሟችኋል። ዛሬ experience የምታደርጉት ጌታ ያ experience ኣችሁ portion ነው። Portion ነው። ገና ይጠብቃችኋል። እነዛን ጊዜዎች አረሳቸውም። እነዛን ወቅቶች አረሳቸውም። ከዛ ከውዴ ጋር ከመንፈስ ቅዱስ ጋር የነበረኝን ያንን experience አልረሳውም። ትላንትና አላቅም ብዬ ፊቴን አዙሬበት የነበረውን ጌታ እንዴት experience እንዳረኩት አልረሳውም። አያችሁ፣ ያቺ ግን ለካ መያዣ ናት፣ ትንሽ ናት ለካ ያቺ ለካ just the portion ናት። ያቺ ለካ ጥቂቷ ነገር ናት። በሙላት ይህንን experience የምናደርግበት ህይወት ተጠብቆልናል። የመጀመሪያው ነገር እሱ ነው። በዚህ ክፍል ላይ በጣም extensive ስራ የሰራ ሌላ አንድ ምሁር የመጽሐፍ ቅዱስ scholar ደግሞ አንድ ነገር አለ። በክርስቶስ ኢየሱስ አምናችሁ መንፈስ ቅዱስን ስትቀበሉ፣ ስትታተሙ ከኃጢአት ዕዳና ከኃጢአት ኃይል ተገላግላችኋል። በመጨረሻው ዘመን ግን እንደዚህ ይሆናል። ዛሬም ከኃጢአት ጋር እየታገልን አለን። ዛሬም በውስጣችን ካለ በደል ጋር እየታገልን አለን። Okay፣ የኃጢአት presence አልጠፋም፣ የኃጢአት ኃይል ተሰበረ እንጂ። የኃጢአት consequence፣ የኃጢአት ውጤቱ እስከ ዘላለም ከኛ ላይ ተነሳ እንጂ የኃጢአት presence ከኛ አልጠፋም። ዛሬም ከኃጢአት ጋር እየታገልን እንኖራለን። ዛሬም እንዳይገዛን እጅግ ትልቅ ተጋድሎ እያደረግን እንኖራለን። አንዳንዴ እየወደቅን፣ አንዳንዴ እየተነሳን እንኖራለን። በሚመጣው ዘመን ግን አንድ ነገር ይሆናል። የኃጢአት presence ራሱ ይጠፋል። የኃጢአት presence ኡ ራሱ የለም። ዛሬ እግዚአብሔርም really experience እንዳናደርገው፣ እንደ እሱ በሰጠን ልክ፣ ያን መንፈሱን በሰጠን ልክ experience እንዳናደርገው ምን ምን ይይዘናል ብላችሁ አስቡ። የመጀመሪያው እርስ በርስ ያለመስማማታችን፣ እርስ በርስ የመባላታችን፣ አንዳችን ለአንዳችን ሀሳብ ያለመገዛታችን፣ አንዳችን ከአንዳችን ጋር ሐዋርያው ጳውሎስ ስለ ክርስቶስ አንስቶ ፊልጵስዩስ 2 ላይ እንዳነሳው እንደዛ ያለመኖራችን ጉዳይ አንዱ ነገር ነው። ኃጢአት፣ በደል፣ በውስጣችን ያለ ክፋት ደግሞ ያንን የእግዚአብሔርን presence experience እንዳናደርግ ሌላው መሰናክላችን ሆነ። እነዚህ በሌሉበት ጌታን experience ስታደርጉ ታስባችሁታል? የርስታችን መያዣ ነው። በመያዣነት የመጣልን መንፈስ ዛሬ ከዚህ ነገር ጋር ስንጋደል አብሮን አለ። ከዚህ ነገር ጋር ስንታገል አብሮን አለ። በዛ ትግላችን ውስጥ ሁሉ የኃጢአትን ኃይል አጥፍቶልን፣ የኃጢአትን consequence አጥፍቶልን፣ ያ ቅዱሱ መንፈስ ወደ እውነት ሁሉ እየመራን አብሮን አለ። በትግላችን ውስጥ እግዚአብሔርን እንድንናፍቅ እያደረገን አብሮን አለ። እየወደቅን እንኳን የምንናፍቀው እግዚአብሔር ያለን ምክንያት በመንፈስ ቅዱስ ስለታተምን ነው። ነገር ግን እየወደቅን ሳይሆን በብርሃኑ በሙላት እየተካፈልን ፊቱን የምናየው ጌታ አለ። ዛሬ ያ ተስፋ እንዳለን እርግጠኛ ሊያደርገን በመንፈሱ አትሞናል። የእግዚአብሔር ስም የተባረከ ይሁን። እርግጠኛ ሊያደርገን በመንፈሱ አትሞናል። ዛሬ experience የምታደርጉት እግዚአብሔር መንፈሱን በመያዣነት የሰጣችሁ እግዚአብሔር ነው። የተጠበቀልን ርስት የዘላለም ርስት ነው። ሸጠን የምንበላው ጊዜያዊ የሆነ ርስት አይደለም። ተጠቅመንበት የሚያልቅ ጊዜያዊ የሆነ ነገር አይደለም። በጉ ብርሃኗ የሆነባት፣ ዋይታ የሌለባት፣ ሐዘን የሌለባት፣ ኃጢአት የማይገኝባት፣ በደል የማይገኝባት ከተማ ተጠብቃልናለች። ያቺ እንደተጠበቀችልን ሊያሳየን ቅዱሱ መንፈሱ አተመንና በደል ውስጥ ገብተን እንኳን ያንን አምላክ እንፈልገዋለን። ጌታችንን አውጣን ከዚህ ውስጥ እንለዋለን። ዛሬም መልሰን experience ልናደርገው እንፈልጋለን። ምክንያቱም የርስቱ መያዣ በመሆኑ በመንፈሱ ታትመናል፣ secure ተደርገናል። እስከ መጨረሻ ቀን ድረስ ማንም ሰው በግድ ነጥቆ ላይወስድብን ድነታችንን secure አድርጎልናል።